እኔ ማሳደጌ ታዲያ ልፋቴ እንደ እናትነት ቢያስከትል ምን ችግር አለው? እንኳን ለእሷ ቀርቶ ለስንቱም እናት ሆኛለሁ።
እናት ልፈርምልሽ? እኔ እናት እንድትሆኝ አልፈልግም።
መቼም እኔ ልጄ እንድትሆኝ አልፈልግሽም።
አንቺም ደግሞ እናት ተብለሻል።
አትበጣጠሽብን ብጥስጥስ ዞር በይልኝ። እኔ ከዚች ጋር በቃኝ ይበቃኛል።
ስማችሁን ነው የምታጠፋው።
እሷ ደህና አልጋ ላይ እየተኛች፣ ደህና ሶፋ ላይ እየገባች እየወጣች፣ እኔና ልጄ ጎርፍ በጎን ነው የሚያልፈው። እዛ ማር ቤት አሳይሃለሁ አሁን ስንወጣ። እንዴት ሆኖ እንዴት ሆኖ ነው?
እባክሽ ወይዘሮ ሰናይት ቁጭ በይ።
ጭራሽ እሱ እሱ ሰምቷል አልሰማም እያልኩ ጭራሽ ሰምቷል እያልከኝ።
ቁጭ በይ። እንደውም አንድ ነገር ልንገርሽ፣ አንድ ነገር ስሚኝ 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 ወይዘሮ ሰናይት፣ ይኸውልሽ እንደወጣልሽ የምትፈልጊ ከሆነ በመጀመሪያ ይሄን ወሬ ስትሰሚ ለምን ደነገጥሽ? ካልሆነ ደግሞ ይኸውልሽ ካሜራ እየታየ ነው። ወደ ህግ እንዳልወስድሽ ከፈለግሽ
ልጁ አይደለችም።
ሳራ የምርሽን ነው? ቆይ ይቅርታ፣ ወይዘሮ ሰናይት ይኸውልሽ፣
ስሚ አሁን ይኸውልሽ እውነቱ ይውጣልኝ ብለሽ ከፈለግሽ አይደለሽም አይደለሽም።
እንደ እናት አላወራሽም። በቃ እስከ ዛሬ አከብሬሻለሁ። በምችለው ለቃቅመሽ የምትይው በሱ መሰለኝ እየወረወርኩልሽ እየኖርሽ የነበረው። ዛሬ ላይ ለቃቅመሽ ከነ ዲቃላ ምናምን፣ እሱ ዲቃላ ስለነበረ መሰለኝ እየበላሽ ዛሬ እዚህ ላይ ደረስሽ። እኔ የሌለሁበት ይሄ ካስፈለገ ካሜራ መደቀን ካስፈለገ፣ ስለ ልጄን ማፈላለግ ካስፈለገ እኔ ባለሁበት ነው እንጂ እኔ የሌለሁበት የትኛው ምን ስራ ነው እያደረገችኝ ያለው? ለምን እኔ የሌለሁበት ለምን አስፈለገ ነው? ለምን አስፈለገ ካሜራ? አንተ መምጣት ለምን አስፈለገ? ካስፈለገ አስፈላጊ ከሆነ እኔን መጥራት ነበረባት፣ ማማከር ነበረባት። ምን ማለት ነው? ማለት ከእኔ ጋር ችግር እንዳላት መረዳት ነበረብህ አንተ።
መጣች እች ልጅ ከእሷ ጋራ፣ እች ልጅ እኔ የህፃን ልጅ ናት። እች ልጅ ነው እሷንም እችንም እያልኩኝ እች ልጅ አሳደግኳቸው። እናቷ የለችም በህይወት፣ እናት ሞቶባታል። አባቷን አታውቅም። እኔ ማሳደጌ ታዲያ ልፋቴ እንደ እናትነት ቢያስከትል ምን ችግር አለው? እንኳን ለእሷ ቀርቶ ለስንቱም እናት ሆኛለሁ። እሱ የእንጀራ እናት አይደለም።
እንጀራ እናት ትሻላለች። የምን እንጀራ እናት ትላለህ? እንዴት መከራዬና ስቃዬን አይቼ እንደወጣ እኔ ነኝ የማውቅ። ከዚህ ቤት የደላና ላውራበት ላውራበት
አንቺ ልጅ ተይ፣ ተይ አንቺ ልጅ ተይ። ልፋቴ እንዲህ ነው።
የተመቸውና የደላ ሰው ከዚህ ቤት ጥለው ወደ አረብ ሀገር የሚጓዝ የለም። እየሰማኝ ነው አይደለ? ብመቸኝ ኖሮ አረብ ሀገር አልሄድም ነበረ። እነሱ ደህና ማግኘታ ላይ
ዲቃላሽን ለማሳደግ ብለሽ እኮ ነው እዛ ሄድሽው።
አንቺ ልጅ አንቅሻል።
አዎ ተምረሽ አለቀ እኮ፣ ተምረሽ ጨረሽ እኮ። አንተ ደግሞ ስማኝ፣ ማባበል አይደለም እዚህ ጋር የኔ ልፋትን ማየት አለብን።
አይ እኔ የነገሩኝ ነገር ውሸት እየሆነብኝ ነው።
አንድ ሰው ማለት ነው፣ አንድ ሰው ሜዳ ላይ ወድቆ ልጅ አንስቷል፣ አሳድጎታል። ምን ይባላል?
እናት ስለዚህ እናት ልፈርምልሽ? እኔ እናት እንድትሆኝ አልፈልግም።
መቼም እኔ ልጄ እንድትሆኝ አልፈልግሽም።
አንቺም ደግሞ እናት ተብለሻል።
አትበጣጠሽብን ብጥስጥስ ዞር በይልኝ። እኔ ከዚች ጋር በቃኝ ይበቃኛል።
እሺ
ስማችሁን ነው የምታጠፋው።
እሷ ደህና አልጋ ላይ እየተኛች፣ ደህና ሶፋ ላይ እየገባች እየወጣች፣ እኔና ልጄ ጎርፍ በጎን ነው የሚያልፈው። እዛ ማር ቤት አሳይሃለሁ አሁን ስንወጣ ጎርፉ እንደዚህ እያለፈ የማይረባ ምንጣፍ ላይ ሰው ይተኛል። የማይረባ የተበጣጠሰ ምንጣፍ ላይ።
ስታረስሽ እንደዛ አድርጋ ነው።
እንዲህ የማይረባ ምንጣፍ ላይ ልብሶቼ ከዛ ከገጠራ መጥቶ የቆሸሹትን እነሱን ከስር አድርጌ ልጄ እንዳይበርደው አቅፌ እንዴት አይነገረኝም? ለን እኔ በጣም የሚያሳረኝ ሌላ ኃጢአቶቿን ሌላ ክፋቷን ተው፣ የሰራችውን እዛው ታጭዳለች። እንዴት ልጄን የማክል ነገር ደብቃ እቤት ውስጥ ቁጭ ትላለች? እንዴት ነው ልጅ ጠፍቶ ቤት ቁጭ የምትለው? እሷ እንዴት አስቻላት? እሷ ቆርጣ ነው በላች ወይስ ገላ ነው የሆነ ነገር አድርገች? እኔ ምን አውቃለሽ? እቺ ሴትዮ ምን ሸጣ የሆነ ነገር እንዳደረገች የማውቀው ነገር የለም። የሆነ አንዳንድ ጊዜ ፈራንጅ ውሻ ይገዛ የለ፣ ልክ እንደዚህ ወይ ልጄን ሸጣ ይሁን ምን አርገቱን የማውቀው ነገር የለም። እሱም እኔ አገባሻለሁ ምናምን ተባብለን አይደለም፣ የሆነ ልጆች ነን ምናምን፣ በድንገት ነው የተከሰተው። ሆነ ከሆነ በኋላ ግን እንደዚህ ስልክ ደውሎ እንዴት ነሽ ይለኛል፣ ያለው ነገር ያወራኛል። እቤት አለው ብዬ ይዤ አልመጣም ወደዚህ። ለምን አይደል ለእነሱ ላስታውቅ ተሆና ለእኔም ይሄን ያህል ያሰብኩበት አይደለም፣ ለእነሱም ብዬ አልመጣም። ግን ሆኖም እሄዳለሁ እንዲሆናለሁ ብዬ አልነገርኩትም። ሄድኩ። ከሄድኩ በኋላ እዛው ነው የተናገርኩት። ደስ አላለውም። እንዴት ሆኖ እንዴት ሆኖ ነው?
እባክሽ ወይዘሮ ሰናይት ቁጭ በይ።
ጭራሽ እሱ እሱ ሰምቷል አልሰማም እያልኩ ጭራሽ ሰምቷል እያልከኝ።
ቁጭ በይ። እንደውም አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ የልጁ መጥፋት ወደ አንቺ እያመለከተ ነው። ስለዚህ ምን ትያለሽ?
ጭራሽ ጭራሽ እሱ።
አዎ
ስለዚህ አንተን ራሱ ወደዚህ የሆነ ሁለታችሁም የያዛችሁ ሴራ አለ ማለት ነው። አንተ ራስ አሁን ከዚህ ቤት እንድትወጣ እንፈልጋለሁ።
እባክሽ ልጄ፣ እባክሽ ተይ።
ልጄ ልጄ አትበይኝ።
ምናልባት ሰናይት እኔ ብታናግሪኝ
ልጄ ነሽ፣ ልጄ እኮ ነሽ።
አታስመስይብኝ። እዚህ
ከኔ ጉያ ያልወጣ ልጅ ስተኛ እንኳን እንቅልፍ አይዘኝም። አሁንም ወይ ወይ ወደቀ ብዬ እየባነንኩ ብድግ ብዬ ቁጭ ብዬ ጡጦ አልሰጠሁትም እያልኩ ይሄ ነው ቅዠት ውስጥ ልገብቻለሁ ያለሁት። ልፋቴም ለእሷ እግሬ ሶል ውስጥ የሚቀጥል ጫማ እንኳን አልቀይርም ልጄ። አሁንም እሷም ተማሪ ናት፣ የሚረዳኝ የለም። እያሳደግኳት ያለሁት ይሄንን ልጄ።
ይኸው በመጀመሪያ እናቴ ቆይ ቆይ እናቴ ካሜራው የካሜራው እኮ ብዙ ክፍያው ብዙ ነው።
አንተ ምንድን ነው እሱ?
እባካችሁ የካሜራው ክፍያ ብዙ ስለሆነ እናቴ እናንተ እንዳትጠየቁበት አንዴ ቁጭ ብለን እናውራ። ይኸውልሽ እናትሽንም ቢሆን አንዴ ማዘር አንዴ ማዘር ከዚህ ቤት የጠፋ ነገር ሰምቻለሁ።
ምንድን ነው የጠፋው? ምን ጠፋ?
ማዘር የጠፋ ነገር ምንም ነገር የለም እዚህ ቤት።
ምንድን ነው እዚህ ቤት የጠፋ ነገር? ምንም ነገር የለም።
ይሄ ነው ይሄ ነው በል እስቲ እና ከዛ ወዲህ ቁጭ ብለን እንነጋገርበታለን። ትክክለኛ ነገር ከሆነ እሺ ንገረኝ፣ ንገረኝ። ምንድን ነው እሱ? ንገረኛ።
ማዘር ለምን ቁጭ ብለን የምንነጋገር ኖሮ እኮ እያንዳንዱ እንግባባ ነበረ እኮ።
ጉድ! አንተ ማነህና ቁጭ ብዬ ከአንተ ጋር አለ። አንተና ማነህ አንተ? ስምህስ የለህም?
ስለማ እኔ
ከየትስ ነው የመጣኸው? እሷም እናትየዋም ከመጣች ወዲህ እሷም ትፈልጋለች። ከዛ እንደውም ወጥታ ቤት የተከራየችበት ዋናው ምክንያት ይሄ ነው።
በእናንተ ንዴት አማካኝነት ነው።
አዎ እንግዲህ ምን ላድርግ እኔ ወድጄ ያደረግኩት ነገር አይደለም። እና ልጁ ከልጆቹ ጋር እየተጫወተ እያለ ነው የጠፋው። በዛ ነው።
የስንት ዓመት ልጅ ነው ልጁ?
3 ዓመቱ ነው።
በ3 ዓመቱ ነው የጠፋው።
አዎ የ3 ዓመት ልጅ ነው። እንደው ብታየው ኖሮ እኮ የፋፋ የሚያሳዝን እምቦሳ የሆነ ልጅ ነው። እውነቴን ነው። እኔ ዛሬ አሁን እንደዚህ እዚህ ጋር ቁጭ ብዬ ቀሰቀስክብኝ። ስንት ቀን ሙሉ አንጀቴን አስሬ ወይኔ ልጄ እያልኩ በዳዴ እየሄድኩ አላገኘሁትም፣ ልጁን አላገኘሁትም። ልፋቴም ለእሷ እግሬ ሶል ውስጥ የሚቀጥል ጫማ እንኳን አልቀይርም ልጄ። አሁንም እሷም ተማሪ ናት፣ የሚረዳኝ የለም። እያሳደግኳት ያለሁት ይሄንን ልጄ። ከኔ ጉያ ያልወጣ ልጅ ስተኛ እንኳን እንቅልፍ አይዘኝም። አሁንም ወይ ወይ ወደቀ ብዬ እየባነንኩ ብድግ ብዬ ቁጭ ብዬ ጡጦ አልሰጠሁትም እያልኩ ይሄ ነው ቅዠት ውስጥ ልገብቻለሁ ያለሁት። አሁን ግን እሷ ስትመጣ አልተረዳችኝም። ልጇ ምን ልጅ ምን አደርገዋለሁ? ምን እንደ ጥልፍ አድርጎ እንደወሰድብኝ አላውቅም። ይህን ያህል ነው ያለው ነገር ልጄ። ሁሉ ጊዜ እንደዚህ ሆነሽ ትችዋለሽ እንዴ?
እናት ለምን አትነግሩኝም? እኔ
ምንድን ነው ይሄ ልጅ ከየት መጥቶ ነው? ማን
አንቺ ቆይታይ
አንዴ እናት
ይህች ልጅ ዞር
ነው የምትይኝ? ቆይ እኔ
ነው የምትሆኝብኝ።
እናት አንዴ እናት ይቅርታ እናት ማንነትሽን ንገሪኝና ልንገርሽ። ስምሽን ንገሪኝ። ማን ልበል?
ኧረ ድፍረት!
ኧረ ተይ እባክሽ ልጄ ተይ።
ምናልባት ወንዶች ለማወቅ ፈልጌ ነው።
ጭራሽ ስምሽን ንገሪኝ ይላል። ማን አንተ?
ወይዘሮ አስቴር ማናት እሷ? ይንገሩኝ።
ልጄ ናት።
Okay ወይዘሮ ሰናይት።
ልጄ ነች። አዎ ሰናይት።
ወይዘሮ ሰናይት ሙሉ ቀን እባላለሁ።
ልጄ ናት። እባክሽ ልጄ እባክሽ ተይ።
ልጄ ልጄ አትበይኝ።
ምናልባት ሰናይት እኔን ብታናግሪኝ
ልጄ ነሽ። ልጄ እኮ ነሽ።
አታስመስይብኝ እዚህ
ወይዘሮ ሰናይት ምናልባት እኔን ብታናግሪኝ መፍትሄ ያገኝልሻለሁ።
ልጄን አታሰቃያት።
ተደራጅታችሁ ነው የመጣችሁት?
አንቺ ሁሌ ይሄንን ነው የምታስቢው።
ስሚ፣ የሆነ ስራማ አለ።
እዚህ ቤት ሁሌ እየመጣሽ አትበጥብጪ።
አላምንሽም።
ውድ ተመልካቾቻችን በጣም ብዙ ጭቅጭቅና ንትርክ ነበር። ያው ካሜራም እስክናቋርጥ ድረስ ነው የደረስነው። አሁን ራሱ በስንት ስቃይ ነው ለማረጋጋት የሞከርነው። ምናልባት አሁንም በሰላም የምንቀጥል ከሆነ እነሱም ፈቃደኛ እንደሚሆኑልኝ ተስፋ አደርጋለሁ። እስቲ እኔ አልገባኝም፣ አሁንም ነገሩ ግራ እየገባኝ ነው። ወይዘሮ አስቴር ምንድን ነው ማለት ወይዘሮ ሰናይት ስሜታዊ ሆና እያወራች ነው። እርሶ የምር እናቶት የእሷ እናት አይደሉም?
ነገሩ ትንሽ ቆየት ያለ ነገር ስለሆነ ነው። እና
ምንድን ነው ቆየት ያለው?
ከቅድም ጀምሮ አርፈን ቁጭ ብለን እያወራን ነበረ። ሁሉም ነገር እንደነገሩኝ እኔም እርሶንና ልጆትን አምኜ ነው እየተቀበልኩት ያለሁት። አሁን ደግሞ በአጋጣሚ ሰናይትን መጣች። አሁን እርሶ ልጄ አይደለሽም፣ እሷም ልጄ አይደሉም፣ ሴረኛ ናቸው።
ትሰማኛለህ? አንድ ነገር እውነታ ልንገርህ። ማለት እሷ ተለቃቅማ አመጣችው እንጂ መቼም ስጋዬ ናት፣ ቢሆንም ማለት ነው ባልወልዳትም ልጄ ናት።
ወይዘሮ ሰናይት ምናልባት እርሶም ወይዘሮ አስቴር ምናልባት እርሶም ስሜታዊ እየሆኑ ነው መሰለኝ። አሁን ባልወልዳትም ልጄ ናት ማለት ምን ማለት ነው?
አንድ ሰው 15 ዓመት ሆኖት ራሱን ሳይችል ምን ሳይሆን ሲመጣ ይዘህ ልጄ ብለህ አሳድገህ ወልዳ ዲቃላዋን ብታመጣ ይዘህ ሁሉን ነገር ሰብስበህ ከተቀመጥክ እናት አይደለሁም ማለት ይቻላል።
ወይዘሮ አስቴር እኔ እያወራሁ ምንድን ነው ባልወልዳትም?
እኔ ልጄ ናት።
እኔ እኮ አመኞት ነበር።
በቃ ልጁ አይደለችም።
ሳራ የምርሽን ነው? ቆይ ይቅርታ፣ ወይዘሮ ሰናይት ይኸውልሽ፣
አሁን ይኸውልሽ እውነቱ ይውጣልኝ ብለሽ ከፈለግሽ አይደለሽም አይደለሽም።
እንደ እናት አላወራሽም። በቃ እስከ ዛሬ አከብሬሻለሁ በምችለው ለቃቅመሽ የምትይው በሱ መሰለኝ እየወረወርኩልሽ እየኖርሽ የነበረው። ዛሬ ላይ ለቃቅመሽ ከነ ዲቃላ ምናምን እሱ ዲቃላ ስለነበረ መሰለኝ እየበላሽ ዛሬ እዚህ ላይ ደረስሽ።
ቢገባሽ እኮ የሁሉ ዓመት እኮ ያሳደገችሽ እኮ እሷ ናት።
እኔ ልቅምቃሚ
ፈለጋችሁ? ቆይ እኔ ልጅሽ እንደሆን ለምን ፈለግሽ?
ትናንትና አረብ ሀገር ሄድሽና አንቺ ብር አኖረኝ።
ለምን ፈለግሽ? ልጅሽ እንደሆን ለምን? እኔ አልፈልግሽም።
አይገርምሽም? ሜዳ ላይ ጣሉሽ እኮ አሳደግኩሽ እኮ። ከዚህ በላይ ምን ትፈልጊያለሽ? እናቴ ብለሽ መያዝ
አንዴ ይቅርታ፣ አንዴ በመሀል እኔ መግባት አለብኝ። ማለት እኔ ራሱ ግራ እየተጋባው ነው። እሺ ቆይ የሁለታችሁም በኋላ እንመጣበታለን። ሰናይት ምናልባት ስለ አንቺ የሰማሁት አንዳንድ መረጃዎች አሉ። ማለት ልጅ ስለጠፋበት የእነሱ ልጅ እንደሆንሽ፣ ለልጅ ስትይ እንደተሰደርሽ፣ ልጅሽም ሲጠፋ እንደመጣሽ፣ የ3 ዓመት ልጅ እዛ 3 ዓመት እንደቆየሽ በመሀልም እንደመጣሽ ምናምን አንዳንድ መረጃዎችን ሰምቻለሁ እና የወይዘሮ አስቴርም እውነተኛ ልጅ እንደሆንሽ ነው ማውቀው እኔ። ምናልባት አንቺ እኔን ላታውቂኝ ትችያለሽ። እኔ ጋዜጠኛ ሙሉቀን እባላለሁ። አንዳንድ እውነታዎችን ስለዚህ ለማወቅ ስለጠፋውም ልጅም ለማወቅ ነው የመጣሁት እና እስቲ እባክሽ እንደው ከገመና ቻናል ዩቲዩብ ነው የመጣሁት እና እስቲ እነሱም እንዲያውቁ ተመልካቾችም እንዲያውቁ ስለ ራስሽ እስቲ በደንብ አድርገሽ አብራሪልኝ።
መጀመሪያ ስለ ራሴን ብዙ ማውራት አይጠበቅብኝም፣ ግን እርዳታ እስከ መጨረሻው ማወቅ እፈልጋለሁ። ማለት እስከየት ድረስ እስከየት እስክትጓዝ እና ትክክለኛ ለእኔ ብለህ መምጣትን አለመምጣት ራሱ አብረን የምናየው ይሆናል። ለምን እኔ የሌለሁበት ቦታ እዚህ ቦታ መጥተህ interview እያደረግክ ነበረ። ካሜራ ደቅናል። ተረዳኝ። ካሜራ ደቅኔ ነው ብዙ ነገሮች እያወራ ነበረው። እኔ የማላውቀው ነገር ነው አሁን እዚህ ቦታ እየሰማሁ ያለሁት። እናት ነኝ እንዲህ ነኝ ምናምን ምንድን ነው? የትኛው ውርስ ልሰጪ ነው እናት ነኝ እያልሽ የምታወሪው ለሚዲያ ላይ? እኔ እናት አለችኝ የወለደችልኝ።
እናትሽም የለሽ፣ እናትም የለሽም። እናትሽም ሞታለች።
ምንም አልፈልግም። እኔ ምንም እንድትሰጪ ከአንቺ ከእናንተ ምንም አልፈልግም። በቃ ከእኔ ራስ ብቻ ነው የምትወርዱልኝ ከዚህ በኋላ ሰማሽኛ? ከእኔ እጅ ነው እየበላችሁ ያላችሁት እንጂ እኔ ከእናንተ የምፈልገው ነገር የለም። እናትነት ደግሞ የውሸት እናት ደግሞ አልፈልግም። እናቴ ብትሆኝ ልጄን በስርዓት ትይዥ ነበር። ተረዳሽኝ አይደል? እናት እናት ማለት ዝም ብሎ እናት አይደለችም። ከእናንተ ጋር ደግሞ
ጥዬ እኮ አልጠፋሁም። አሳደግኩኝ፣ ለፋሁኝ።
ምናልባት ወይዘሮ ሰናይት ቅድም ስለ እኔ እየተጠራጠርሽ ነበር። አንድ ነገር እርግጠኛ ሆኜ ልነግርሽ የምችለው እንደውም ከህግ አካላት ጋር እንኳን ቁርኝነት እያለን ነው ይህንን ጉዳይ እየሰራን ያለ ነው እና ምንም ስጋት አይግባሽ፣ መሄድ እስካለብን ጉዳይ ድረስ እንሄዳለን። ነገር ግን አንቺ መናገር ያለብሽን እያንዳንዱን እውነት እኔ አሁን ድንገተኛ ነው ነገሮች ልጅ እንደሆንሽ ነው የማውቀው። አሁን አንቺ መጣሽ ልጅ አይደለሁም ምናምን፣ እኔ ከሁለቱም ወገን አይደለሁም። እኔ እውነቱን ነው የምናወጣው ለኢትዮጵያ ሕዝብም ለተመልካቾቼም ለሁሉም እና በዚህ ስጋት አይግባሽ። አሁን የምፈልገው ስለ ራስሽ እስቲ አሁን ጭቅጭቁን እንተውና ስለ ራስሽ እስቲ ዘርዘር አድርገሽ እንድትነግሪኝ ነው የምፈልገው።
እሺ ችግር የለውም። እሱ ህጋዊ መሆኔን አለመሆኔን አብረን የምናየው ይሆናል። ግን ዞሮ ዞሮ ከእሷ ጋር አሁን ከእነሱ ጋር ምንም ጭቅጭቅ አልፈልግም። የምትረዳኝና የምታግዘኝ ነገር ካለ ችግር የለውም ታግዘኛለህ። ግን ዞሮ ዞሮ ከዛ ሀገር ወጥቼ 3 አመት በላይ ውጭ ሀገር ነው የቆየሁት። ያም የሆነው እናቴ የምትላት ሴትየው እናቴ አይደለችም።
ቅርብ እንደ ዘመድ ቅርብ ዘመድ ናት። እሷ ጋር ተጠግቼ ነው የምኖረው ረጅም ጊዜ እየኖርኩ እያለ ታውቃለህ፣ እዚህ ሀገር ኑሮ የሚያሳብድ ነው አይደለ? ልጅ ይዘህ ብቻ የራሱ ቤት ኪራይ ከፍለህ በልተህ ጠጥተህ መኖር አትችልም። እና ምንድነው ያደረግኩት? በቂ ነገር የላትም አይደለ? እኔን ማስተዳደር ራሷም ስላልቻለች ለእሷም ለእኔም ከና ለልጄም ይሆናል በምለው ፓስፖርት አውጥቼ ሄጃለሁ ወደ ውጭ ሀገር በስራ ምክንያት ሄጄ በተመቸና በቃ አሪፍ ኑሮ እየኖርኩ ነው ያለሁት። እዛው እኛ አንዳንድ ነገሮችም ወረውርላታለሁ። ያንን የማደርገው ለእሷ ተጨንቄ አይደለም፣ ለልጄ ስል ነው። ልጄን በደንብ ትይዛለች በምለው ነው። ስለዚህ እንግዲህ አሁን እንደምታውቀው ክረምት ነው። ልጅ በጥንቃቄ ነው የሚያዘው። ክረምት እናት ከሆነች ትክክለኛ እናት ምን ነበር የምታደርገው? ልጇን ሰብሰብ አድርጋ ቤቷ ዘግታ ቤት ነበር መቀመጥ የነበረባት። ልጄ ጠፍቷል። ልጄ ራሱ መጥፋቱን ሰማሁት በእሷ አይደለም በሌላ ሰው ነው ሰማሁት። ተረዳኝ። ለምን ደበቀችኝ? ለምን ዝም አለችኝ? እና ዞሮ ዞሮ ይሄ ህፃን ልጅ ጥዬ ሂጄ እኔ እንኳን በቃ እናቱ እንኳን ባልሆን እሷ ቦታ ቢሆን እናቱ እንኳን ባልሆን ህፃን ልጅ ህፃን ነው፣ ዱዳ ነው፣ ምንም አቅም እንዴት ነው በዚህ ሰዓት እንደፈለገች ለቀቅ አድርጋ የትም እየዞረች በየሰፈሩ ቡና ወሬ እየለቃቀመች ልጄ ጠፍቷል ተብሎ በሌላ ሰው ነው ሰማሁት። ያውም የት ነው በየሰፈሩ እየዞረች ነው የተባልኩት። አልነገረችኝም። ወደአሁኑ እንግዲህ በስንት ጊዜ በኋላ ከጠፋ በኋላ ነው መጣሁት። ያልሄድኩበት ያልዞርኩበት ሀገርና ቦታ የለም። ይኸው ላገኝ አልቻልኩም። ጭራሽ እናት ነኝ ብላ ደረቷን ነፍታ ካሜራ ፊት ከአንተ ጋር ቁጭ ብላ ሶፋ ላይ ታወራለች። እኔ የሌለሁበት ይሄ ካስፈለገ ካሜራ መደቀን ካስፈለገ ስለ ልጄን ማፈላለግ ካስፈለገ እኔ ባለሁበት ነው እንጂ እኔ የሌለሁበት የትኛው ምን ስራ ነው እያደረገችኝ ያለው? ለምን እኔ የሌለሁበት ለምን አስፈለገ ነው? ለምን አስፈለገ ካሜራ? አንተ መምጣት ለምን አስፈለገ? ካስፈለገ አስፈላጊ ከሆነ እኔን መጥራት ነበረባት፣ ማማከር ነበረባት። ምን ማለት ነው? ማለት ከእኔ ጋር ችግር እንዳላት መረዳት ነበረብህ አንተ። እኔ የሌለሁበት ራሱ መቀመጥ አግባቢ አልነበረም። ስለዚህ አሁንም ቢሆን ካገኘ እሳየው፣ ግን ከእሷ ራስ እንደማልወርድ ተረዳኝ። እሷም የእሷ ብጤም አለች እዛ ልጄ የምትላት ከሁለቱም ራስ እንደማልወርድ እኔ ቀላል ሰው አድርጋችሁ ከሆነ ተሳስታችኋል። ዛር ማንዘራችሁ ነው የማጠፋ አይነት።
ቀላልም ሆንሽ አልሆንሽ ስለምንም ነገር የፈለግሽውን አምጪ። ትሰሚኛለሽ? ለልጄ ብለሽ ሀገር በሀገር ሀገር ብትሄጂ እኔ ምንም ያደረኩት ነገር የለም። ደግሞ መንደር የምትይው አንቺ እኔን ልትቆጣጠሪ ትችያለሽ? መቆጣጠርም አትችይም።
ግዴታሽ ነው።
ራስሽን
3 ዓመት ሙሉ እኮ አሳድጋልሻለች።
ወይዘሮ አስቴር ማለት እያወሩ ያሉት ነገር ግራ እየገባኝ ነው። ቅድም የሰራ አባት ሌላ ነው፣ የሰናይት አባት ሌላ ነው፣ ሁለቱንም ከተለያየ አባት ነው የወለድኳቸው፣ ከኔ ማህፀን ነው የወጡት እያሉ ነው። አሁን የሚያወሩትን ነገር እንዴት ላምን እችላለሁ? እኔ አሁን ሰናይት የምትለኝም ነገር ግራ እየገባኝ ነው። ምንድን ነው ቆይ አሁን የሚያወሩት ነገር?
አሁን የከበደህ ሁለት አባታቸው ሁለት አይደለም ልትል ነው ወይስ ምንድን ነው የከበደ?
እሷ ጭራሽ እኮ እናቴ አይደለችም ከእሷ ማህፀን አልወጣውም ነው እያለች።
ትሰማኛለህ? ልጅቷ በ15 ዓመቷ መጣች።
በ10 ዓመት ደግሞ ብለው ነበር።
አይ በ10 ዓመቷ ያው በ10 ዓመቷም ሆነ በ15 ዓመቷ መጣች። እኔ ትንሽ ልረሳ እችላለሁ። መጣች ይቺ ልጅ ከእሷ ጋራ እቺ ልጅ እኔ የህፃን ልጅ ናት። እቺ ልጅ ነው እሷንም እችንም እያልኩኝ እቺ ልጅ አሳደግኳቸው። እናቷ የለችም በህይወት፣ እናት ሞቶባታል። አባቷን አታውቅም። እኔ ማሳደጌ ታዲያ ልፋቴ እንደ እናትነት ቢያስከትል ምን ችግር አለው? እንኳን ለእሷ ቀርቶ ለስንቱም እናት ሆኛለሁ። ስንቱን አሳድጌ ቁጭ ብዬ የሚረዳኝ ልጆች አሉኝ። እሷ ትላንትና ለዚህ አረብ ሀገር ሂዳ ይችን የማትረባ ብር ለልጇ ስትል የምትልክል ተናግራለች እኮ። ለልጇ ስትል የምትልከው ብር ነው ነውና ወይስ ሁለት አባት እንደሆንማ አባቷ የወለድኩላት እሱ ነው፣ እሷን ነው የወለድኳት።
ስለዚህ እሷ ሰናይት የእርሶ ልጅ አይደለችም።
የእሷ ልጅ አይደለችም አትበለኝ። ስለለፋሁባት ልጄ ናት፣ አሳድጌያታለሁ። ማሳደግ ቀላል አይደለም። አስበዋል።
በ15 ዓመቷ ነው የመጣችው ብለዋል።
15 ዓመቷ
ሲነግሩኝ ግን አስቀድመው ከልጅነት ጀምሮ በቃ እንደውም እንደወለዱ ነው። ምንድን ነው ሁለት ምላስ እየሆኑ ያሉት ወይዘሮ አስቴር?
አባት እናት የሌላት ልጅ ልጄ ነች ብዬ ብላት ይከብዳል አይከብድም? እንደገና ትሰሚኛለሽ፣ አንቺ ተይ 15 ዓመት መጥታ እስከ 25 ዓመት ድረስ አረብ ሀገር እስክትሄድ ድረስ ያለኝን ቅርሴን ሸጬ፣ እውነቴን ነው ለፍቼባታለሁ። ዛሬ ይህችን ብጥቅጣቂ ገንዘብ ላከችና ዛሬ አለኝ ብላ ብታወራ እቀበላታለሁ? እስኪ አስበው፣ ለእኔ 25 10 ዓመት ማለት ቀልድ ነው? 10 ዓመት ሙሉ እችን ልጅ ማናት ብሎ የሚመጣ
ያደገች ልጅ እኮ ነው። ቆይ በመጀመሪያ ደረጃ ከየት ነው የመጣችው? እስቲ ሰናይት ከየት ነው የመጣችው? በ15 ዓመቷ እርሶ ቤት መጣች። ከየት ነው የመጣችው? ማን ያመጣት? እስቲ ምንድን ነው እስቲ እንዴት አመጧት?
ክፍለ ሀገር ነው የመጣችው። ከክፍለ ሀገር ነው የመጣችው። ቤተሰቦቿ በህይወት የሉም እና እናቴ ተቀበለች። እናቴ ማሳደግ ጀመረች።
ማን ያመጣት ነው አሁን ዋናው። ከክፍለ ሀገር መምጣቷ ብቻ ሳይሆን ማን ያመጣት ወደ እርሶ ቤት?
ያመጣቻት እህቴ ነች ያመጣቻት። ስታመጣት እናትና አባቷ ሲሞቱባት በቃ እቺ ልጅ ምንም የላትም እና እቺ እህቴ ታሳድጋታለች ብላ የኔ እህት ይዛት መጣች እኔ ጋ ማለት ነው።
እና 10 ዓመት ሙሉ ካሳደጋችኋት ወይዘሮ አስቴር እንዴት እናትነት ልትከድ ትችላለች? አላሳደገችኝም፣ እቺ እንደ እናት አይደለችም፣ ጭራሽ የእንጀራ እናት እስከ መሆን ድረስ ነው ንግግሯ እያለ ያለው።
ምን መሰለህ? አይ እሱ የእንጀራ እናት አይደለም።
ኧረ እንጀራ እናት ትሻላለች። የምን እንጀራ እናት ትላለህ? እንዴት መከራዬና ስቃዬን አይቼ እንደወጣ እኔ ነኝ የማውቀው። ከዚህ ቤት የደላና ላውራበት
ተይ አንቺ ልጅ ተይ፣
ሲሆን ተበድራ ነው
ላውራበት።
ተይ አንቺ ልጅ ተይ።
ላውራበት።
ልፋቴ እንዲህ ነው።
የተመቸውና የደላ ሰው ከዚህ ቤት ጥለው ወደ አረብ ሀገር የሚጓዝ የለም። እየሰማኝ ነው አይደለ? ብመቸኝ ኖሮ አረብ ሀገር አልሄድም ነበረ። እነሱ ደህና ማግኘታ ላይ
ላሽን ለማሳደግ ብለሽ እኮ ነው እዛ ሄድሽው።
አንቺ ልጅ አንቅሻል።
አዎ ተምረሽ አለቀ እኮ፣ ተምረሽ ጨረሽ እኮ፣ ትልቅ ደረጃ ደረሽ እኮ።
ካሜራ
ብለሽ ብለሽ ወደ
ካሜራ ስላለኝ ነው እንጂ የማደርግሽን ይታየኛል።
እኮ አውቃለሁኝ።
እጠላሻለሁ። ምን
ለፍቼብሻለሁ፣ ለፍቻለሁ፣ ለፍቻለሁ፣ ላቤ ነው።
ስለምቀኝ
ምን መልካምነት አላችሁ? እስኪ የሰራችሁትን ጥሩ ነገር ንገረኝ። አንድ ነገር ንገረኝ። ምን መልካምነት አላችሁ?
ከዚህ በላይ ምናምን ትፈልጊያለሽ? ከዚህ በላይ እዚህ ደረጃ ማድረስ
የምትልኪውን ብር ነው።
እሱ ብቻ አይደለም እኮ እዚህ ሀገር ሙኝ እኮ እፈጋ ነበረ። አንደኛ የትኛውም እንትን ውስጥ እየገባው ሃይላንድ ፋብሪካ አልቀራ ምን አልቀራ።
እሷ ላይ ጥለሽ ሄድሽው።
ስሚ፣ ለእኔ ይችን አሁን እዚህ ሃይላንድ ስራ ሰራው እንትን ድርጅት ሰራው ብለሽ የምታወሪው ምን ያህል ብር ይዘሽ ልጅ ስትመጪ ነው ለመሆኑ?
እዚህ ኖረም እኮ ያበላውሽ ነበር። እንደ ህፃን እንደ ልጅ እኮ ተኝቼ እያደርኩ አልነበረ።
ኧረ እንደው መርዙ
ሌሊት ፋብሪካ ውስጥ እየገባሁ እየሰራሁ እያደርኩ እያበላኋችሁ ነበር። እዛ ሁኜ ደግሞ እየወረወርኩላችሁ ነበር። ስለዚህ አሁን
ይሄን ያክል ክፋቱ ምንድን ነው?
ዛሬ ይኸውልሽ overact ሽ እና protection እኔ ላይ action ሽን ልትሰጪኝ አይደለም።
እና ለፍቼ ዋ ላቤን ጠብ አድርጌ ነው ስሪ ስሪ።
ጎበዝ የልጅሽን አባት ታመጪ ነበር ጎበዝ ብትሆኝ።
ዛሬ እንደዚህ መሆንሽን አትይ።
የታል የታል? የትም ስትንዘላዘይ እኮ ነው ያመጣሽው።
እሱን ደግሞ አይመለከተሽም። ስለ ባሌ ደግሞ አይመለከትሽም። ሰማሽኝ አይደለ? እሱ ደግሞ እንዳለን እንደሌለ ያሳይሻል። ጠብቅ በትዕግስት።
3 ዓመት ሙሉ የታለ? የታየ ነው? የለም።
አይጠበቅብኝም። የትኛ ቤታችሁ ይዤ ልመጣ ነው?
አሁን
የትኛ ደህና ቤት አላችሁና ነው? እኔ የዚህ ቤት ባሌን ይዤ
ምንም ሌላ ትለብሰ ትከናነበዋለህ። ይኸውልሽ የተከራየሽበት ቤት እኮ ነው፣
ቆይ አንዴ።
አሳድጋሽ
በኪራይ ቤት እኮ ነው ያለሽ።
ቆይ አንዴ፣ እሺ።
አሁን ዘሮች ለጋ እኔ ጋር ትመጫታለሽ።
አሁን ኃይለ ቃል መጠቀም ምንም አያስፈልግም።
አትመጥኑኝም። አሁን ከዚህ በኋላ አትመጥኑኝም።
ቆይ አሁን ኃይለ ቃል እየተጠቀምን ነው። ወይዘሮ ሰናይት አስቴር፣ ወይዘሮ ሰናይት ከምታወራው ጋር በጣም እየተጋጨ ነው ንግግራችሁ። እርሶ አዎ እውነት ለመናገር እኔ ከእሷ ጎን ለመሆን ፈልጌ ሳይሆን ቆይ ከእሷ ጎን ለመሆን ፈልጌ ሳይሆን እናንተ የነገራችሁኝና ከእሷ የሰማሁት ነገር
ውሸት ስላለው ውሸት
አንተ ደግሞ ስማኝ፣ ማባበል አይደለም እዚህ ጋር የኔ ልፋትን ማየት አለብን።
እኔ የነገሩኝ ነገር ውሸት እየሆነብኝ ነው።
አንድ ሰው ማለት ነው፣ አንድ ሰው ሜዳ ላይ ወድቆ ልጅ አንስቷል፣ አሳድጎታል። ምን ይባላል?
እናት። ስለዚህ እናት ልፈርምልሽ። እኔ እናት እንድትሆኝ አልፈልግም።
መቼም እኔ ልጄ እንድትሆኝ አልፈልግሽም።
አንቺም ደግሞ እናት ተብለሻል።
አትበጣጠሽብን፣ ብጥስጥስ ዞር በይልኝ። እኔ ከዚች ጋር በቃኝ፣ ይበቃኛል።
እሺ ቆይ
ስማችሁን ነው የምታጠፋው።
ምን ፈልገህ ነው?
እንግዲያውስ እንደ ጭቅጭቁ እንደዛ ከሆነ ከታላቅ ይቅርታ ጋር እንደው በህግ አምላክ ይዣችኋለሁ።
ቆይ
እናንተ አንዴ ወጣ በሉልኝና እኔ እሷን ለብቻ ላናግራት።
አንተ ጭራሽ በህግ አምላክ በቤቴ እኔ በቤቴ ልወጣ
ጭራሽ
ቅን ከሆናችሁ ቆይ ወይዘሮ አስቴር
አንቺ ላይ ሰርጎ ገቡ።
ቅድም ብቻችሁ እያወራችሁ አልነበረ? እስኪ እኔም ጊዜ ስጡኝና ላውራ ከልጁ ጋር።
ውሸት ልትጨምሪ፣ ውሸት ልታወሪ።
ትሰሚኛለሽ?
ወጣት ሳራ፣ እኔ እኮ ያንቺንም ጉዳይ ሰምቻለሁ አይደል?
ከቤቴ አልወጣም።
ወይዘሮ ሰናይት እኔ አክብሬ አስቴር።
አንተ ደግሞ ህግን በህግ አምላክ ልትለኝ አትችልም። ቤቴ ድረስ መጣ አትችልም።
ወይዘሮ አስቴር እኔ አክብሬት ነበር እዚህ የመጣሁት ለእናንተ ነገር ሰምቻለሁ አይደለ?
መብት አለኝ በቤቴ። አክብረኸኝም ሆነ አዎ በቃ አዎ።
ስለዚህ አሁን ደግሞ ልጄ ናት አሳድጊያታለሁ፣ ክፉ ብትሆንብኝም ክፉ አልሆንላትም የምትሉ ከሆነ እንዲያው በፈጣሪ ይዣቸዋለሁ።
እሺ በያ፣ እሷ እንዲህ እየተንቀናጣችብኝ በቤቴ ትውጣ እሷና እንነጋገር።
ክፉ ለደረገ እኮ ክፉ ማድረግ እኮ መልካም አይደለም። እንደውም እኮ ክፉ ላደረገ መልካም ማድረግ ነው። ስለዚህ እንደውም እርሶ እናት እንዶ እኔ ለብቻ ሳራ አንቺ እኮ ወጣት ነሽ አይደል እንዴ?
ትልቅ ሰው ናታ።
ይልቁን እናት
ምን ወጣት ናት? ምን ታስቢው? እኔ ግን ልውጣልሽ እስኪ የምትለውን እንስማ። ነይ እንውጣ። ኧረ ከዚች ጋር እንደሆነ እሰማታለሁ።
ውሸትሽ
እስኪ ልውጣና ሊያት
ከቆየንም አይሆንም።
ወጣት ሳራ ግን አንቺ እንደ ትላልቆች ሳይሆን ማሰብ ያለብሽ እንደ ወጣት ነው ማሰብ ያለብሽ። ለማንኛውም አመሰግናለሁ። እሺ
አንቺ አለሽ አይደል እንዴ ቀስ ብለሽ ያላደግሽ ቢሆንም ቀስ ብለሽ ትምህርት ነበር መማር የነበረብሽ።
ለቀቅ አድርጊያት።
ውድ ተመልካቾቻችን በእውነት በዚህ ቤት የሚደረገው ነገር በጣም ውስብስብ ነው። ያው እነ ወይዘሮ አስቴርንም በቤታቸው በትህትና ለማስወጣት ብንሞክርም አሻፈረኝ ብለው በስንት ስቃይ እንደወጣቸው አይተናል። አሁን ደግሞ ወይዘሮ ሰናይትን እስቲ ስላሳለፈችው ነገር ስለ እሷ አንዳንድ ነገር እንጠይቃታለን። እውነቱ የቱ ነው? እውነቱ የቱ ነው የሚለውንም ለማወቅ እንጥራለን። አሁን እነ ወይዘሮ አስቴር ያወሩትም ሌላ ነገር ነው። ወይዘሮ ሰናይት ካወራችሁ ጋር እስቲ የወይዘሮ ሰናይትን ደግሞ እውነታ እንሰማለን። ከዛን ያን ነገር ደግሞ ከእናንተ ጋር ሆነን እውነቱን ፈልቅቀን ለማውጣት እንሞክራለን። ወይዘሮ ሰናይት ገና ስትመጪ በሰላም አልተቀበልንም እና ያው ትንሽ ጭቅጭቅ ነበርና እንዲያው በመጀመሪያ ደረጃ ጤና ይስጥልን ልልሽ እፈልጋለሁ።
አመሰግናለሁ። ችግር የለውም። ያለው ነገር እኔም ስሜታዊ ሆኜ ነው። ያንተን አመጣጥ አልተመቸኝም። ለምን ሳላቅህ ስለሆነ ነው። እና ያለው ነገር ከካሜራ ውጪ አሁን ስላስረዳኸኝ በትንሹ ተረድቻለሁ። እና እንዳልኩ ያለው ነገርም አሁን ከካሜራ ውጪ አረጋግተኸኝ ቁጭ አድርገኸኝ ምናምን በቃ አለ አይደለ በተረጋጋ መንፈስ ስላወራኸኝ አንዳንድ ነገሮች በቃ ሰው በመሆን የምትረዳውና እውነት ቢሆንም ባይሆንም አንዳንድ ጊዜ በቃ አለ አይደለ አምነህ የምትቀበለውና እሺ የምትለው ነገር አለና ለዛም ነው እሺ አልኩ። ለምን ጸባይ በጣም በቃ እኔ ይገርመኛል። እንደዚህ አይነት ጸባይ በመኖሬ በጣም አደንቅሃለሁ። በዚሁ ቀጥል ነው የምልህ። ለምን በትዕግስት እንደዚሁ ውጭ አስወጥተኝ ለምን ማለት በድንጋይ ድንጋይ ወይም የሆነ ነገር አለመኖሩን እንጂ ታውቃለህ፣ ሴት ልጅ ማለት አላውቅም ስለ ነገ ስለ በኋላ እኮ አናስብም። እና እሷም እነሱም እሳት ውስጥ ነው አሉት። እኔም በውጭ ስመጣ ጭራሽ ካሜራ ተደቅኗል ምናምን በጣም over ሆኜ ነበረ። ግን ያለው ነገር አንተ እግዚአብሔር ስጥህ መሀል ላይ ከሁለታችን መሀል ላይ ተሰቃይተህ ቁጭ አድርገህ መከራ አይተኸኝ ለራሴ እንደሆነ ስለነገርከኝ ነው። መጀመሪያ አመሰግናለሁ፣ እግዚአብሔር ይስጥህ እላለሁ። እኔ የኔ ታሪክ ብነግርህ የምሬ ነው የምልህ፣ በቃ በጣም ያሳዝናል፣ በጣም ያሳዝናል። ሰው ልጅ እንደዚህ መልበሱን አትየው፣ ዛሬ ማማሩን አትየው። ትላንት አለፍኩበት እኔ ነኝ የማውቀው። እነሱ ፊት ሁሉ እንደዛ ሁኜ መውራቴ አግባቢ እንዳልሆነ አውቃለሁ። ግን ትላንት ያደረጉኝና ትላንት የሰሩኝ ግፍ ትዝ ስለኝ በቃ አለ አይደለ ራሴን እንደፈለግኩ እየሆንኩ ለማናደድ ስትል የምታደርገው ነገሮች ይኖራል እና ያን አደረግኩት። እሱን ራሱ ፈጣሪ ይቅር በለኝ። ምን አለ መሰለህ እኔ እዛ ከክፍለ ሀገር ሲወጣም እንዳሉክ family ዎች አልነበረም የሉም ሞተዋል። እና በጣም በችግር በመከራ ነበር አልፌ ያመጣሁት። እና መሀል ላይ በቃ እንደ በቃ ልጅ ተከሰተ። ያ ልጅ ወለድኩ። ከወለድኩ በኋላ እንግዲህ አስብ፣ መኖሪያ የለኝ፣ ቤት የለኝ፣ ምን የለኝ፣ የማበላው ነገር የለኝም። ራሴም ልጅ ነኝ። እንደ ይሄ ልጅ ምን ማድረግ ነበረብኝ እንግዲህ አስበው። ስለዚህ ወደዚህ ያለችው እሷ ናት። ሌሎቹ ይሄን ያህል የሚረቡ ሰዎች አልነበሩም። ክፍለ ሀገር ደውዬ ምናምን ለመንኳት። እሷም እዛ ጊዜ ደህና ነበረች። እኔ ያለችኝ መጣ። ግን ከመጣ በኋላ ያለው መከራ ልነግርህ አልችልም። ለልጄ ስል የከፈልኩት ለካ ድሮ እናቶቼ ለእናንተ ስል እኮ ቅጠል እንደዛ አድርጌ ጎመን ሸጥቼ እንደዚህ ሁኜ ተሸክሜ ጭቃ ሁኜ የሚሉት አሁን ነው ገባኝ። ለካ እውነት ሆነ። በስመ አብ ያንን ሳስታውሰውን እናቴ አሁን ትዝ የምትለኝ ምን ኖራ እናቴ በህይወት ኖራ እንዲሁ ባገዝኳት አንድ ቀን ባሳረፍኳት ነው የሚለው። እኔ ገና በዚህ እድሜ እንግዲህ ሀገሩ እንደሚታወቀው ስራ ምን ምን አለ ይባላል። ለዚች ለአንድ ልጅ ለዚች ጎሮሮ ለልጄ ጎሮሮ እንኳን አንድ ይችላል የማበላበት እያጣሁ እሺ እናት ነኝ የምትለው ሴትዮ አስጠጋችኝ። እሺ መጣ። እናቴ አይደለችም ግን እንደ ዘመድ ናት። መጥቼ ማለት ነው እሷ ደህና አልጋ ላይ እየተኛች ደህና ሶፋ ላይ እየገባች እየወጣች እኔና ልጄ ጎርፍ በጎን ነው የሚያልፈው። እዛ ማር ቤት አሳይሃለሁ አሁን ስንወጣ ጎርፉ እንደዚህ እያለፈ የማይረባ ምንጣፍ ላይ ሰው ይተኛል። የማይረባ የተበጣጠሰ ምንጣፍ ላይ።
ስታረስሽ እንደዛ አድርጋ ነው።
እንዲህ የማይረባ ምንጣፍ ላይ ልብሶቼ ከዛ ከገጠራ መጥቶ ተቆሸሹትን እነሱን ከስር አድርጌ ልጄ እንዳይበርደው አቅፌ አስብ ስፈልግ ከላይ በጣራ ላይ የለም የማይረባ ማር ቤት ላይ ነው እንግዲህ አስበው።
ግን ይቅርታ አድርጊልኛ እዚህ ጋር ላስቆምሽና ወይዘሮ ሰናይት፣ እንዲህ በአስቸጋሪ በሆነች እናት እያደግሽ ማርገዙ ትንሽ አይከብድም?
ማለት ያ አስቤ አይደለም ይሆናል ልጅ ነኝ አላቆማ ይሄ አስበበት ምናምን ትዳር ውስጥ ገብተ ምናምን እኮ አይደለም ያ የተከሰተው፣ ሳላስበው ነው የሆነው። ስለዚህ ያ አስቤ አይደለም ከሆነ በኋላ ምን ታደርገዋለህ? ምንም አታደርገውም። ግድ መውለድ ነው አለብኝ።
ትምህርት ትማሪ ነበረ?
ትምህርት አዎ ተምሬያለሁ፣ ጨርሻለሁ። ትምህርቴ እንደጨረስኩ ነው በቃ ያ ነገር የተከሰተው።
የማታ ነው የምትማሪው?
አዎ ማታ እየተማርኩ መከራዬን አይቼ ጨረስኩ። ከዛ በኋላ ግን ያ ነገር ተከሰተ። ወደ ስራ ፍለጋም አልሄድኩ፣ ስለምንም አልሄድኩ። ጭራሽ ምኑኛ የማር ቤት ውስጥ ኩሽና ውስጥ አድሬ እንደ የኔ ቢጤ እንኳን አላውቅም። በስመ አብ መፍትሄ ኖረዋል መንገድ ላይ ስለምተኛ እኔን ማንየኝ እዛ ውስጥ ዞር ብሎ የማይን ሰው አልነበረም። ጎርፍ በዚህ እያለፈ ልጄን እንዳቅፍ የሚበላ የለ፣ የሚጠጣ የለ፣ ደህና ነገር የለ። ኖሮም አሰጠኝም። የሆነ ነገር ከገዙ በፌስታል ፍን አድርጎ ይዘው ይመጣሉ፣ እዚህ ይበላሉ። ድንገት አንዳንድ ሽሮ የሆነች ሽሮ ጣል ካደረገች ነው ያንን እንግዲህ እኔ ነው የሚበላው ለልጄ ነው የሚሆነው። በጣም ብዙ መከራ ነበር አሳለፍኩት። ያ ብሶትን አሁን ዛሬ ላይ የምታይ ልጄንም እዚህ ሀገር ላይ ጥዬ መሄዴ እንግዲህ አስብ፣ የ3 ዓመት ህፃን ያልሞላው ህፃን ጥዬ መሄዴ እንግዲህ ያ ተመችቶኝ በፈልጌ ደልቶኝ አይደለም። ለእኔ ያልተመቸችኝ ለልጄ እንደማትመች አውቃለሁ። ግን ምን ታደርገዋለህ? በቃ እያየሁት ልጄ ምንም አንሞትም ብዬ ነው በቃ እያየሁት እኔ በረሃብ አንዳንድ በቃ አቅም አቅቶኝ በቃ ዋጥትቼ በስመ አብ ወወልድ መንፈስ እንዴት ሁኜ እንደሚውል እኔ ነኝ የማውቀው። እያየሁት ልጄ ለምን ይሞታል? በቃ አውቄ ለማምጫት ለእሷ ሰጥቼ ወደ አረብ ሀገር ሄድኩ። እግዚአብሔር ይመስገን ተመቸኝ። ስራው እየሰራው ቢያንስ ለእሱ ለልጄ ስል ብሩን መወርወር ጀመርኩ። ተመቻት። እሷማ
ችግር በድጋሚ እዚህ ጋር ላስቆምሽ እና ልጅሽን ሙሴ ለባለቤትሽ ለመስጠት ወይም የልጁ አባት ለሆነው ለመስጠት አላሰብሽም ነበር?
አላሰብኩም ነበረ። በቃ ዞሮ ዞሮ ለምዷታል ልጄ፣ እሷን ለምዷታል። ምንም ይሁን ምንም ምንም ትሁን አጠገቢ ላይ ስላለች አንድ ልጅ ከተላመደ ሰው ጋር ቢያድግ አይከብድም። ተረዳኝ። ምንም እናቴ ባትሆንም ግን ልጁ ተላምዷል። እንደኔ እንደ እናት ነው የሚያያት። ቢጫወታን ምላል ስታበላም እሺ ብሎ ይበላላታል። እሱም ከተገኘ ምግቡም እና ከአባት ይልቅ እሷ ትሻላለች በምለው ጥዬ ሄድኩ። ሂጄ አዎ 8 ወር ነው ገና።
በዛ ጊዜ ህፃኑ 8 ወሩ ነው።
ከዛ ጥዬ ሄድኩ። ሂጄ እዛ እየሰራው ብር እየልክላታል ለእኔ ሳይኖረኝ ምንም ሳላስቀምጠው ብቻ እሱ ይደሰትልኝ ብዬ እንግዲህ ምንም መለላት ስልክ ገዝቼ ስልክ ግዢ ብያት ብር ላኩ። ስልኩ ገዝታ ቢያንስ በቪዲዮ እንድታሳይኝ ልጄን ማለት ነው። አንድ ሌሊት ሳላየው አላድርም። እዛው ሆኜ ካርድ እንትን እላታለሁ በየጊዜው ስልክ ገዝቼላታለሁ። በሱ በኢሞ ምናምን ያለው እያየው በደህና ገንዘብ እየላኩላት በቃ የተመቸ ነገር ውስጥ ነበረች። ጭራሽ አልነገረችኝም። በእሷም አልሰማሁም። ሌላ ሌላ ሰው በጎረቤት ነው ሰማሁት። ልጅሽ ጠፍቷል የሚባል ነገር ሰማሁ። ገና አረፍኩ ብዬ ትንሽ እንኳን ሰርቼ ለልጅ የሚሆን ነገር ይዤ እመጣለሁ ብዬ ሳስብ ልጅሽ ጠፍቷል የሚባል ነገር በቃ ጠፍቷል ሲባል እኔ ራሴን ራሱ አላውቀውም ነበር እዛ ሰዓት። ይሄ ጠፍቷል ሲባል ዝም ብሎ አይደለም እኮ ያስደነግጣል። አስብ፣ አረብ ሀገር ሲው ሀገር ነው አለሁት። እውነትም አልመሰለኝም። ደውዬ ጠየቅኩ። የተወሰነ ሰዓት ስልኬ ራሱ አይነሳም፣ ቤት ውስጥ አታነሳም። በስንት መከራ ጎረቤት ለምኖ አገናኙኝ። አዎ ጠፍቷል አለች።
እንደ ቀልድ።
እንደ ቀልድ አዎ ጠፍቷል። እንዴት አይነገረኝም? ለን እኔ በጣም የሚያሳረኝ ሌላ ኃጢአቶቿን ሌላ ክፋቷን ተው፣ የሰራችውን እዛው ታጭዳለች። እንዴት ልጄን የማክል ነገር ደብቃ እቤት ውስጥ ቁጭ ትላለች? እንዴት ነው ልጅ ጠፍቶ ቤት ቁጭ የምትለው? እሷ እንዴት አስቻላት? እሷ ቆርጣ ነው በላች ወይስ ገላ ነው የሆነ ነገር አድርገች? እኔ ምን አውቃለሽ? እቺ ሴትዮ ምን ሸጣ የሆነ ነገር እንዳደረገች የማውቀው ነገር የለም። የሆነ አንዳንድ ጊዜ ፈራንጅ ውሻ ይገዛ የለ ልክ እንደዚህ ወይ ልጄን ሸጣ ይሁን ምን አርገቱ ነው የማውቀው ነገር የለም።
አንቺ ከዛ ስትመጪ ለፖሊስ ሪፖርት ተደርጓል?
አረ እኔ ምንም አደረገችው ነገር የለም። እሷ ምንም አደረገችው ነገር የለም። እንግዲህ ምንም አደረገችው ነገር የለም። እና እንደ ቀላል ነገር ጠፍቷል ስትለኝ እንግዲህ አስብ ልጅ የሚያክል ነገር ያበርኩ ያለው ነገር ጥዬ ነው ምንም ወደኋላ ብዬም አላየሁም። ምን አደርግልኛል እዛ ሀገር ሂጄ ምን አደርግልኛል ገንዘብ ላይ የሚሰራው እኮ ለልጄ ነው። ለብቻ እኮ የትም የትም ምንም አድርጌ እኮ ሴት ልጅ አሁን በዚህ ሰዓት እኮ ልስትሮም ጠርጋ ትበላለች፣ ችግር የለውም። እኔ ልስትሮም ጠርጌ እበላለሁ፣ እኖራለሁ። ግን ለልጄ እኔ እንደሚሆኑ እንደሆን ስላልፈለግኩ ነው። ስለዚህ ጥዬው ነው የመጣሁት። አሁን ስራዬን ጥዬ ምንም ያለ ምንም ፍቃድ ያለ ምን ያለችኝን ብቻ ይዬ ትኬት ቆርጬ ነው የመጣሁት።
እንዲሁ በባዶ
የነገ ተስፋ ራሱ ያለኝ አይመስለኝም ለዛ ስራ። ተረዳኝ። የምሰራው ለልጄ ነው። አሁንም ቢቀርም ለልጄ ብዬ ነው የሚቀር። ስራ ራሱ አይደንቀኝም። ግን ልጄ ችግር ላይ ከወደቀ እኔ ብር መሰብሰብ ምን አደርግልኛል? እና አሁን እነዚህ ተሰብስበው የሚያወሩ ልጅቷን ብትሆን እህት ነኝ ምናምን የምትለው እህቴ አይደለችም። እናት ነኝ የምትለው እናቴ አይደለችም። ለምን ፈለጉ? እናት ናት እህት ነኝ ለምን ፈለጉ? እኔን ዘመድ ማድረግ ለምን ፈለጉ እነሱ?
አሁን እዚህ ጋር እኔ እንደው አሁን ልጅ አለም አንቺ የእነሱ ልጅ አለመሆንሽን አሁን ከአንቺ ነው የምሰማውና ይሄ እውነት ከእነሱ ጋር እነሱ ከነገሩኝ ጋር ውሸት መሆኑ በጣም ገርሞኛል። እንደገና ደግሞ ያልሄድንበት ፖሊስ ጣቢያ የለም ብለውኛል። እና አንቺ ስጠይቅሽ ደግሞ አንቺ አረ ስመጣ እንኳን ፖሊስ ጣቢያ ለጎረቤትም አልተናገሩም ነው ነገርየው፣ ሪፖርት አላደረጉም ነው።
ለእኔ ራሱ ጎረቤት ነው ነገሩኝ አይደል? ሄዶ ፖሊስ ጣቢያ ሊናገሩት ሆና ለእኔ እንኳን አልነገረችኝም። ይሄ ምንድን ነው? ንቀት አለባት ነው ተረዳኝ። ንቀት ምንም ችላ ችላ ነው አለችው። ስለዚህ ለእኔ ሳትነግረኝ ጭራሽ ፖሊስ ጣቢያማ እግሯ ለምን ብላ ትወጣለች? እሷ ወደ ውጭ አልሄደችም። ሲጀመርም ምንም አልመሰላትም። እንዴ ዶሮ እንኳን ስትጠፋ እኮ ውጭ ወጥቶ ይፈለጋል እኮ። እንዴት ነው ሰው የሚያክል ልጅ ጠፍቶ እቤት ተሰብስባ ቁጭ የምትለው? እኔ በጣም ናዘንኩባት። ምን ታደርጓለህ? መቼስ ቤቷ ስለሆነ ምንም አላረጋትም። የእጇን ግን ማግኘቷ አይቀርም።
እኔ ቁልፍ የሆኑ ሁለት ጥያቄዎች አሉኝ ያልተፈቱልኝ። የመጀመሪያው አንቺ ክፍለ ሀገር እያለሽ እናትና አባትሽ ሲሞቱ የወይዘሮ አስቴር እህት ነው አንቺን ያመጣችሽ እና ሌላ ዘመድ የለሽም ወገን የለሽም ወይ? የመጀመሪያ ጥያቄ ይሄ ነው። ያቺ የወይዘሮ አስቴር እህት አንቺ ስታመጣ ድጋሚ እሷ ወደ ክፍለ ሀገር ሄዳ ነው እንዴት ነው ያገኘሻት? ይሄ የመጀመሪያ ጥያቄ ነው። ሁለተኛው ደግሞ ልጅየው ከጠፍ ወይ ልጅየውን አንቺ ለወይዘሮ አስቴር ባደራ መልክ ሰጥተሽ ስትሄጂ ባልየው የዛኔ ምን ተሰማው? ማለት ታውቂዋለሽ፣ እርግጠኛ ነኝ ታውቂዋለሽ። አባትነት እምነት፣ እናትነት እውነት ይባላል አይደለ? አባት ማመን ነው፣ እናትነት ደግሞ እውነታ ነው። ታውቋለሽ ባልየው ማን እንደሆነ። እንደገና ደግሞ የልጁን መጥፋት አባትየው ሰምቷል ወይ? ከሰማስ ምን አደረገ? እስቲ ማይኩን ይዘሽ ዘርዘር አድርገህ ንገሪኝ።
አው ማለት ክፍለ ሀገር ደህና ቤተሰብ ቢኖረኝ ኖሮ መጀመሪያም ቅድም ብያለሁ ወደዛ አልመጣም ነበር። አንደኛ ለምን በአጭሩ ልዘጋልህ የምፈልገው ነገር ደህና ቤተሰብ ቢኖር እኮ ወደ እሷ አልመጣም። እዚህ መጥቼ ጎርፍ ውስጥ ህፃን ልጅ ይዤ አላድርም ነበር። ማር ቤትም አይባልም ሽንት ቤት የሚመስለው ማር ቤት ውስጥ ነበር። የተመቻቸልኝ ነገር ቢኖር የተመቻቸ ቤተሰብ ቢኖር እሷን እየለመንኩ እየተራብኩ አልኖርም ነበር። የተመቻቸ family ስለሌለ ነው ክፍለ ሀገርም ወደዚህ የመጣሁት። ከመጣሁ በኋላ ከዚህም ተመልሼ ወደኋላ ከሄድኩ የባሰ ነው እንጂ ከዚህ የተሻለ ነገር የለም። ስለዚህ ግዴታ ምንድን ነው መሆን አለብኝ? እዚሁ ችዬ ሌላ አማራጭ መፈለግ ነው። እዚሁ እሷን እየለማመጥኩ እግሯን እያጠብኩ አንገቴ ደፍቼ ለልጄ ቀን እስኪወጣ ድረስ መታገዝ ብቻ ነው አለብኝ። ለምን ስላልተመቸ ነው ሮጬ ወደዚያ የገባሁት እሷ ጋር የመጣሁት። ለዛ ነው አንገቴን ደፍቼ እሷ ጋር ልኖር የቻልኩት። ከዛም አልፎ ባለቤቴን አልከው፣ ስለ ባለቤቴ ብንዘል ደስ ይለኛል። ይሄን ያህል አሁን ልጁ መጥፋቱ እንደሰማ አላውቀውም። ይስማ ይስማ አላውቀውም።
አልነገርሽውም?
እኔ አልነገርኩትም። እንዴት እኔ ራሱ አሁን መጥቼ ነው እንጂ አመንኩት። እንዴት ነው ልጅ ጠፍቷል ተብሎ ዝም የሚባለው?
ያንቺስ አረብ መሄድን ያውቃል?
የኔ አረብ መሄዴን ያውቃል።
ስለ ልጁ
ያለው ነገር እሱም ከሄድኩ በኋላ ነው የሚያውቀው። እዚሁኛ አልነገርኩትም። ለምን ልጅ ነው፣ ህፃን ልጅ ነው። ገና ህፃን ልጅ ትተው እንዴት ነው ወደ አረብ ሀገር ሂጂ ብሎ ምንም ቢሆን እዛው ወይ ይዘሽ ሙች ነው የሚለው እንጂ ይዘሽ ሂጂ አይልም። እሱ አላወቀም። እኔ ለእሱ ሳልናገር ነው ፓስፖርት ምን ምን አውጥቼ እሷም ለራሷ ጥቅም ስትል ፓስፖርት ምናምን እንዳወጣ ረዳችኝ። ፓስፖርት አወጣው። እግዚአብሔር ይመስገን ቶሎ ቶሎ መጣልኝ ቪዛ ሄድኩ።
እንዲያው እዚህ ጋር ለመጠየቅ ያክል ከእሱ ጋር እሱ ራሱን ከአንቺ ጋር ለማኖር አልፈለገም?
እሱ አሁን ላይ ደህና ሁኔታ ላይ አለ። እሱ ደህና ኑሮ ላይ ነው። ከዚህ በፊት እሱም የተመቻቸ ነገር አልነበረም። መጀመሪያም ብያለሁ፣ ስንወልድ ትዳር መስርተን አስበንበት ምናምን አይደለም፣ አጋጣሚ ነው። ይሄ ክስተት ነው።
በቃ የሆነ ክስተት ነው፣ አላውቀውም። እርግዝና ራሱ እንዴት እንደሆነ ስለማላቅ ተከሰተ። ከተከሰተ በኋላ ሆዴ ታይቷል ምናምን፣ ምርመራ ሲሄድ እርጉዝ ነሽ 4 ወር ምናምን ተባልኩ። ምንም ማድረግ አልችልም። ግድ አንገቴ ደፍቼ መውለድ ነው አለብኝ።
ነግረሽዋል እርጉዝ መሆንሽን?
አው ከዛ በቃ ነገርኩት። ምንም ማድረግ አይችልም። እሱም ባለው ሁኔታ እንግዲህ ወለድኩ። ይሄ ግን ይረዳኛል፣ ይሄንን ያደርግኛል የምለው ነገር አልነበረም እዛ ሰዓት። ለምን እሱንም ቅር የማልልበት ምክንያት በዛ ሰዓት ላይ እሱም እኔ አገባሻለሁ ምናምን ተባብለን አይደለም፣ የሆነ ልጆች ነን ምናምን፣ በድንገት ነው የተከሰተው። ሆነ ከሆነ በኋላ ግን እንደዚህ ስልክ ደውሎ እንዴት ነሽ ይለኛል፣ ያለው ነገር ያወራኛል። እቤት አለው ብዬ ይዤ አልመጣም ወደዚህ። ለምን አይደል ለእነሱ ላስታውቅ ተሆና ለእኔም ይሄን ያህል ያሰብኩበት አይደለም። ለእነሱም ብዬ አልመጣም። ግን ሆኖም እሄዳለሁ እንዲህ እሆናለሁ ብዬ አልነገርኩትም። ሄድኩ። ከሄድኩ በኋላ እዛው ነው የተናገርኩት። ደስ አላለውም። እንዴት እንዴት አድርጊያለሽ ለእኔ ሳትናገር ምንም ሆነም እኮ ምን ከአንቺ እኮ ልጅ ወልጃለሁ። እንዴት ነው ራስሽ እንደ ቀላል ነገር አድርገሽ በራስሽ ወስነሽ የምትሄጂው? እዛ ሀገር ላይ የሆነ ነገር ብትሆኝሳ፣ ጥለሽ የሄድሽው ልጅስ አንድ ነገር ቢሆንስ? እኔ ሂጄ አሁን አባት ነኝ ብል ማን ይሰጠኛል? ማን ይሰማኛል? ብዙ ነገር ነው አለው። ተረዳኝ። እኔም ብኖረውም የሆነ ነገር እንኳን ማድረግ ምናምን አይችልም። ለምን አልተናገርኩም? አላስተዋወቅኳቸውም። ለምን የማይመቻች ሁኔታዎች ነበረ። በጣም የማይመቻች ስቃይ፣ በቃ መከራ ውስጥ ነበርኩና ከዛ ነገሮች አለፈ፣ እሱም ተረጋጋ። ግን ዞሮ ዞሮ አሁን መጣው። አሁን እሱም ደህና ስራ አለው፣ ደህና ኑሮ ላይ ነው ያለው። አሁን ልጄ ብቻ ላገኝ እንጂ እኔ ልጄ ካገኘው ልጄን ራሱ ወስጄ አንድ ላይ ለመኖር ሁሉ እያሰበን ነው። አሁን እሱ አላወቀም ብያለሁ። ልጄ ባገኝ ነው የምለው። አሁን ላይ ልጄ ባገኝ እኔም ትንሽም ቢሆን ሰርቼዋለሁ። እሱም አሁን ደህና ሁኔታ ላይ ነው ያለው። ትላንት ያለንበት ቦታ አይደለንም። በሰላም ለመኖር ነው የኔ አላማዬና ሀሳቤ። እዛም ሁኜ አወራዋለሁ። በቃ ስትመጪ ከዚህ በኋላ ልጆቻችን ይዘን በቃ ባለው ነገር አመቻችተን አብረን ነው የምንኖረው ነው እየተባባለን ያለ ነው። ጭራሽ ይሄንን እያሰብኩ አፈር ድሜ እየበላሁ ሌሊት እስከ 10 ሰዓት ድረስ አልተኛ ቆሜ ወገቤ እስክሰበር እየሰራው ልጅሽ የለም ተብሎ እንደ ቀላል ነገር ሶፋ ላይ ቁጭ ብላ ስትጠብቀኝ አንተ አይሰማም? እንዴት በቃ እኔ ሞራሌ ነው የተሰበረው። እንዴት ነው ልጅ የሚባል ነገር ጠፍቷል ተብሎ እንደዚህ ራሱ ቁጭ ብዬ ለመውራት ራሱ እኔ በመሆኔ ነው። አንዳንድ ጊዜ ታውቃለህ ለጠላትም ለምንም እጅ አልሰጥም በሚለው እንዲለብሽ የሚወጣው እንጂ ውስጥ ተደስቶ አይደለም። ስለዚህ እቺ ሴትዮዋ እኔ ላይ የሆነ ነገር እያደረገችን አሁንም ቢሆን አወጣጣና ልጄን የማገኝበት መንገድ ብቻ እልሃለሁ። አመሰግናለሁ።
ወይዘሮ ሰናይት የሆነ ነገር ላሳውቅሽ ነበረ።
ምን ነበረ? እስኪ ንገረኝ።
ገና ስትገቢ ራሱ ምናልባት በእርግጥ ሰው ነሽ፣ ያው ጭቅጭቅ ይኖራል። አዲስ ሰው ስታይ፣ ካሜራ ስታይ ምናምን ያስደነግጣል። በእርግጥ ነገር ግን እኔ እየነገርኩሽ ነበር፣ ልረዳሽ ነው የመጣሁት፣ ልረዳሽ ነው የመጣሁት ብዬ ብዙ ጊዜ ነግሬሻለሁ እና ልትሰሚኝ አልቻልሽም ወይዘሮ ሰናይት። እና እንዲያው በእርጋታ እንድትሰሚኝ እፈልጋለሁ። እንዲሁ በቃ ምንም ነገር እንዳትሆኚ እንድትሰሚኝ እፈልጋለሁ። ይህን ጉዳይ ማን የጠቆመኝ ይመስልሻል?
እኔ አላቅም። ማን ላንተ ነው? አይ ሴትዮዋ ትሆናለቻ። ድንገት እሷ ልትሆን ትችላለች። እንግዲህ መልካም መልካም አሁን ላይ እየተጫወተች ነው። ደህና እንደ ራሷን እንደ ደህና ሰው አድርጋ እየቆጠረች ስለሆነ ድንገት እሷ ልትሆን ትችላለች። እኔ ራሴ የሰማሁት ከጎረቤት ነው። ይሄን ሌላ ሰው እኔ እንጃ፣ ሌላ የተለየ ሰው አይኖርም ወይ የሰፈር ሰዎች የሚያውቃችሁ ሜዳ ላይ ምናምን። ከዛም አልፎ ድንገት ራሷ አሁን ላይ እኔ ስለመጣው እዚህ ቢያንስ ያለው ነገር ወደ ይፋ ይወጣል ብላ ስለምታስብ ራሷ ልትሆን ትችላለች።
እንግዲህ ውድ ተመልካቾቻችን የሰው ልጅ እንዲህ ነው ብሎ መገመት በጣም ከባድ ነው። አሁን ለወይዘሮ ሰናይት ይህን ጉዳይ ማን እንደጠቆመን ይፋ ብናደርግ ምን እንደሚሰማሽ ባላቅም፣ ወይዘሮ ሰናይት አመንሽም አላመንሽም ይህን ጉዳይ እንድመረምረውና እንዲሁም የጠቆመኝ ሰው ማን እንደሆነ ታውቂያለሽ? አንቺ የልጄ አባት ነው የምትይው የሙሴ አባት አቶ አዳሙ ነው።
ምን?
እውነቴን ነው። አቶ አዳሙ ነው ይህን ጉዳይ እንድመረምር ውስጡን እንዳይ ያደረገኝ።
አዳሙ ማለት የሙሴ አባት?
የሙሴ አባት አንቺ ከእሱ ጋር የተኛሽው እውነት ለመናገር
እንዴት ማለት እንዴት ሆኖ? ስለዚህ ምኑን ረዳኸኝ አንተ? ምንድን ነው ምኑን ረዳኸኝ?
ስለዚህማ ነገሩ ወደ አንቺ እየተቆመ ነው።
እንዴት ሆኖ እንዴት ሆኖ ነው?
እባክሽ ወይዘሮ ሰናይት ቁጭ በይ።
ጭራሽ እሱ እሱ ሰምቷል።
ቁጭ በይ።
እንደውም
አልሰማም እያልኩ ጭራሽ ሰምቷል እያልከኝ።
አንድ ነገር ልንገርሽ፣ የልጁ መጥፋት ወደ አንቺ እያመለከተ ነው። ስለዚህ ምን ትያለሽ?
ጭራሽ ጭራሽ እሱ።
አዎ።
ስለዚህ አንተን ራሱ ወደዚህ የሆነ ሁለታችሁም የያዛችሁ ሴራ አለ ማለት ነው። አንተ ራስ አሁን ከዚህ ቤት እንድትወጣ እንፈልጋለሁ። የሆነ እያደረጋችሁ
ስለ አቶ አዳሙ እኮ የምታወሪው ነገር በሁሉ እርግጠኛ ነሽ ወይ ብዬሽ ነበረ።
እየሰማኝ ነው። አሁን ላይ ሶስታችሁም አንድ ላይ እቺ እናት ተባለችም እሱም አንተም እያደረጋችሁ ነገር አለ ማለት ነው። ስለዚህ አሁን አላምንህም፣ ውጣልኝ። አሁን ቃላት የለኝም፣ ውጣልኝ።
እንድወጣልሽ ትፈልጊያለሽ?
ውጣልኝ።
እንድወጣልሽ ትፈልጊያለሽ? ስሚ ስሚኝ ስሚ ወይዘሮ ሰናይት፣ ይኸውልሽ እንድወጣልሽ የምትፈልጊ ከሆነ በመጀመሪያ ይሄን ወሬ ስትሰሚ ለምን ደነገጥሽ? ካልሆነ ደግሞ ይኸውልሽ ካሜራ እየታየ ነው። ወደ ህግ እንዳልወስድሽ ከፈለግሽ ቅረጽ፣ መቅረጽ ትችላለህ። እንዳታቆም ቀረጻውን። ስሚ፣ ቀረጻውን እንዳታቆም በፍጹም ልነግርሽ እችላለሁ። ካሜራው ሰበረችው፣ ካሜራው ሰበረችው። እጠይቅሻለሁ፣ በህግ እጠይቅሻለሁ። ወይዘሮ ሰናይት